ስነ ስርዓት ያዝ።
ስነ ስርዓት መጀመሪያ ስነ ስርዓት አለህና ነው።
እኔን መግፋት አትችልም። እኔን መግፋት አትችልም።
ወረዜ ጭራሽ ቤት
ስነ ስርዓት ያዝ። ሰው ስነ ስርዓት ያዝ። ሰክረህ መጣህ፣ እዛ ደንፍተህ አጭሰህ ምን ብለህ መጣህ፣ አያትህን ስለምታደርጋት ነገር
ሂድ ሂድ። ይሄንን ካሜራ ይዘህ መተህ ሽልማት ምናምን አልፈልግም። ሂዱ።
ተረዳኝ። እኔ ወንድም
አይ ምንም ካሜራውን አጥፋና ማውራት ካለብን እንደዚሁ እናወራለን። ከዛ ውጭ ሽልማት ምናምን የሚባል ነገር የለም በካሜራ።
እኮ እሺ፣ ይኸውልህ አንደኛ ይኸውልህ ሽልማቶቹ የመኪና ሽልማቱ ማለት ለምን ሌላ ሰው ጠፋ፣ ሌላ ሲጠፋ
ኧረ ምንም እንጃ እንዴት እንደሆነ አላውቅም። ያው
አያት ማለት እኮ እናት እኮ ናት፣ ከእናትም በላይ አንተ እዚህ ለመፈጠርህ ቀድማ የተፈጠረች እሷ ናት።
የልጅ ልጅ እንደዚህ አድርጎኝ ያው ቤተ ክርስቲያን እንኳን ተሳልሜ እንዳልመጣ ተሸማቅቄ ተኝቼ አልጋ ቁራኛ ሆኜ ነው ያለው።
የምታደርገውን እያንዳንዱ ነገር አየው፣ ፊትህ በአንድ ጊዜ አፈረ፣ በጣም አፈረ።
ምንም አላደረኩም። ኧረ ምንም አፈር ምናምን የለውም። ምንም አፈር ምናምን ምንም የሚያሳፍር ነገር አለውና ነው። ምን ሰርቼ ነው የማፍረው?
ለምን ደግሞ
ሽልማቱ ለሌላ እንትን ነው እንዴ የምታወራው? ጭራሽ ያልተፈጠረ ነገር ታነባለህ እንዴ?
ምንድን ነው የምወጣው? ምንድን ነው የምወጣው?
ውጣ ውጣ።
ለምን ደግሞ የምወጣው? ምን አይነት ህሊና ቢኖርህ ነው አያትህን አስገድደህ የምታደርገው?
ማን ነው እንደዚህ ያለው?
አንተ።
ኧረ ውሸት ነው እንዴ! ውሸት ነው እንደዚህ አይነት ወሬ ሲጀመር እንዴ!
ለምንድን ነው ውሸት የሆነው?
ማን ያለው?
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የእውነታ ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም በአንድ አዲስ ነገር መጥቻለሁ ማለት ነው። እንግዲህ ያው አጠገብ የምታዩት እህታችን እንደተለመደው ያው ጥቆማ አድርሳኛለች ማለት ነው። የሰጠችኝም ጥቆማ ምንድን ነው? አንዲት ትልቅ እናት አለች። አዛውንት ናቸው የሚባሉ እናት ናቸው። ትንሽ የማላስበውን ነገር ነገረችኝ እና እባክህን ድረስላቸው ብላኝ ነው እህቴ እንግዲህ እዚህ የደረስኩት። ለምን እንደሆነ የፈለገችኝ ዋናውና ትክክለኛውን ነገር ከሷው ከእህታችን አንደበት የምንሰማው ይሆናል። እናንተ ግን ይህንን ቪዲዮ like፣ comment፣ share እያደረጋችሁ ለብዙ ሰው አድርሱ። ምክንያቱም ስራው ተሰርቶ like፣ comment፣ share ካልተደረገ subscribe እያደረጋችሁ የእኛ ቤተሰብ መሆን ካልቻላችሁ ጥቅም የለውም ማለት ነው እና በዛ እንድታግዙን በፈጣሪ ስም ጠይቃችኋለሁ። ቀጥታ ወደ እህቴ እንሄዳለን ማለት ነው። ሰላም የኔ እህት።
ሰላም ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? እስኪ ራስሽን አስተዋውቂልኝ።
እሺ፣ ስንታየሁ እባላለሁ።
እሺ እህት ስንታየሁ፣ በመጀመሪያ ደረጃ ያው የእኛን ፕሮግራም ስለምትከታተይ በጣም እጅግ ከልቤ አመሰግንሻለሁ። በመቀጠል እህት ስንታየሁ ምን እንደገጠመሽ እስኪ ለአድማጭ ለተመልካች።
አዎ የገጠመኝ ነገር አንድ ትልቅ ሴትዮ ጎረቤት ናቸው። ያው ለመናገርም ትንሽ ይከብዳል፣ ግን በቃ ለማን በቃ ስንት ወር ሙሉ በውስጤ እንቆቅልሽ የፈጠረብኝ ነገር ነው እና መጣህ እዚህ ድረስ እኔን ልትጠይቀኝ ስለፈለክ በመጀመሪያ አመሰግናለሁ።
ምንም ማለት
ከዛ በጣም ቤተክርስቲያን እንሄዳለን። ጎረቤቴ ናቸው፣ ትልቅ ናቸው እና አይቀሩም እሳቸው በጣም ቤተክርስቲያን አይቀሩም። ከዛ የሆነ በሰዓት ሳምንት ምንም ይቀራል። ምን ሆኖ ነው የቀሩት? እንሄዳለን ተባብለን አልነበረ ምናምን ስላቸው አይ እስኪ ተይኝ ተይኝ እስኪ መናገር አይፈልጉም። እንደዛ እያለ እያለ ቀኖቹ ሄዱ። አንድ ቀን እንደው ልንገው እስከ መቼ እንደዚህ እንደዚህ ሁኜ ነው ብሎ በቃ እኔ ማለት ስሰማው በጣም ነው የደነገጥኩት። ማመንም እኔ አላቅም ብቻ ደነገጥኩኝ። በቃ ማመን አቃተኝ።
ምን ተፈጥሮ ነው?
በቃ አንድ የሚያሳድጉት ልጅ አለ። የልጅ ልጃቸው ትልቅ ነው፣ ይጠጣል ምናምን እና እሳቸው እየመጣ እንትን ይላቸዋል መሰለኝ፣ ይደፍራቸዋል መሰለኝ እና አዎ እኔ ራሴ በጣም እና ይሄንን ባወራውስ እንዴት ነው ለሰው ደግሞ እንደዚያ አሉ ያለች የሆነ ነገር አለ አይደለ ጎረቤት በቃ እኔ እንቆቅልሽ ሆኖብኝ ነው የከረምኩትኝ።
የልጅ ልጇ?
እና አንተን ቻናል አንድ ጓደኛዬ ሳማክራት እንደዚህ እንደዚህ ቻናል አለ ስትለኝ በእናትሽ ብዬ አንተ ጋር ነው ያገናኘችኝ። እኔም አንተም አክብረኸኝ መጣህ እና በቃ እሳቸውን እባክህ ድረስላቸው በቃ ለማንም አይናገሩም። እኔም እዛ ቤተክርስቲያን አስጨንቂያቸው ከስንት ቀን በኋላ ነው የነገሩኝ። በጣም ረጅም ጊዜ።
እንዴት አንቺ አሁን ይሄንን አሁን እንዴት ጠየቅሻቸው መጀመሪያ አንቺ?
ቤተክርስቲያን ሁሌ እንሄዳለን እንሄዳለን ምናምን እንባባልና በጠዋት በቃ አይ እዛ በስንት መከራ ስንት መከራ በጣም ከ2 ወር በላይ ፈጅቶብኛል። ምን ሆነው ነው ስላቸው መናገር አይፈልጉም። ከዛ እኔ በስንት መከራ እስኪ ዛሬ ላወጣው እስከ መቼ ብለው ነው ያሉት። በቃ እስከ መቼ ድረስ እንደዚህ ሆኜ እኖራለሁኝ ነው ያሉት። በቃ እዛ ምንድነው ስላቸው እንደዚህ እንደዚህ በቃ እኔ ኧረ እኔ ለማንም አልናገርም ብዬ እኔም እንትን አልኩኝ። ግን በቃ ያው ጎረቤትም ለማንም አላወራሁኝም። በቃ ለአንዷ ጓደኛዬ ነገርኳት። ይሄንን ቻናል እንትን አለችኝ። ያው በቃ እንግዲህ ድረስላቸው ነው የምልህ።
በጣም ጥሩ። ያው ምልሽ በጣም ከባድ ነገር ነው። በልጅ ልጁ ሰው እንዴት እንደዚህ ይደረጋል? ለዛውም ባሳደገችው የልጅ ልጅ።
ኧረ በጣም ነው ከእኔ እንጃ እኔ አላውቅም፣ ማመን ያቅታል በጣም። እኛ ራሱ አላመን እኔ እንዴ ምን ሆኖ ነው ግን ግን እውነታቸውን ነው፣ ግን ትክክል ናቸው ሁላ እላለሁ። ግን እኔ አላውቅም ብቻ ደግሞ ተደጋገመባቸው። ሲደጋገም እሳቸው ለምን ከቤታቸው ይሄ ነገር እንዲወጣ አልፈለጉም አላውቅም ብቻ ዝም አሉ። መናገርም አልፈለጉም።
ለፖሊስ እንዴት አላመለከትሽም አንቺ ታዲያ?
እኔ ለፖሊስ ማለት እሳቸው እኔን አምነው ያን ያህል ሙሉ እንትን ብያቸው ጠይቂያቸው በግድ በስንት መከራ ነው እንትን በግድ ገፋፍቻቸው የነገሩኝና ለፖሊስ እንትን ካለ ብዙ ነገር አለ።
የነገሩሽ።
ጎረቤትም እንደዚህ እንትንም እንዲል አይፈልጉም እሳቸው።
ልክ ነሽ።
አዎ እና እኔ ደግሞ እሳቸው ባለውለታዬ ናቸው። ማስቀየም አልፈልግም። ቢያንስ እንኳን እንደዚህ እንትን ብዬ ያው እንትን እንዲል ነው የፈለኩትኝ እንጂ እንደዛ አስቤዋለሁ፣ ግን እንደዛ ማድረግ አልፈለኩትም። ያው የሚመጣው ነገር በህግ ስትሄድ ብዙ ነው።
ብዙ ነው።
አዎ እሱ ነገር እኔ አልፈለኩትኝም እና በቃ ወደ መፍትሄ እንደዚህ አንተ እንደዚህ ተናግሬ እንደዚህ ሂዶ መፍትሄ እንዲኖራቸው እኔ ሴትዮ በዚህ እድሜያቸው በዚህ እንትን እንደዚህ በጣም ይከብዳል።
በጣም ጥሩ። ትልቅ እናት ናቸው፣ ቆራቢ ምናምን ናቸው።
አዎ ትልቅ እናት ናቸው። አዎ የልጅ ልጅ ያዩ ናቸው።
በፈጣሪ እንዴት ሌላ የልጅ ልጅ የለም?
እንግዲህ የልጅ ልጃቸው
ቤት ውስጥ ሌላ አብሯት የሚኖር ሰው የለም ነው?
የሉም። ሁለት ነበሩ፣ ሁለት ሞቷል። አንዱ ውጭ ነች ያለችው። ይሄ ነው ያለው። ይሄም ደግሞ ዝም ብሎ ነው ይሰራል እዛው። እሳቸውንም ብዙም እንትን አይልም በቃ ይጠጣል ይመስለኛል። ስለሚጠጣ ይመስለኛል የገፋፋው እንደዚህ አይነት ሰይጣን አላውቅም ብቻ እኔ አላውቅም። በጣም ነው የሚከብደው።
በፈጣሪ
በጣም ነው የሚያሳዝኑት።
ምን ያክል ጊዜ ሆነ ይሄንን ነገር ለአንቺ ከነገሩሽ እኚህ እናት ምን ያክል ጊዜ ሆኖታል?
ግን እኔ እንኳን ከሰማሁ ወደ 6 ወር 7 ወር ነው የሆነው።
ያው እንደምታውቂው ቀድመሽ ነው የነገርሽኝ፣ ግን ደግሞ የኛ ስራ በአንድ ጊዜ የሚሆን አይደለም።
አዎ
ገባሽ? በአንድ ጊዜ የሚሆን አይደለም።
አ
ብዙ ስራዎችን እንሰራለን። ሰዓት የለንም፣ ጊዜ አይበቃንም። ከዛም ከዚህም ከዚህም ከዛም ስንሯሯጥ ያው ሰዓቱ ሳይበቃን ይቀራል ማለት ነው። እና ያው ቶሎ ስላልተገኘሁኝ ይቅርታ። እንዴት ነው አሁን ያንን ጊዜ ከነገረችሽ በኋላ እኚህ እናት ሲደፈሩ ነበር ወይስ ከዛ ጊዜ በኋላ ትቷቸዋል ወይስ በተደጋጋሚ አሁንም ይደፍራቸዋል?
አይ እንደዛው ይደፍራቸዋል። እኔም ደግሞ ወይም ደግሞ ወይ እሱ ከገባ በኋላ ምንም ድምፅም ስለማልሰማ ወይ ደግሞ እስኪ ኑ ወይ እዚህ ቡና ይጠጡ ኑ እናመሻሽ ብዬም ስጠራቸው ያው ምን ጊዜም ጠርተሃቸው ምንም ልታድናቸው አትችልም። 4 ሰዓት 4:30 ሲሆን መልሶ ይገባሉ። አንድ ግቢ ነን። መልሰው ስለሚገቡ ከዛ በኋላ የሚፈጠር ይቀራሉ። እንደዚህ ተፈጠረ አይሉኝም፣ ግን ይቀራሉ። ቤተክርስቲያን አይመጡም። ተጣጥበው ምን ብለው አሁን እሁድ እሁድ በተአምር አይቀሩም፣ ግን አንዳንዴ ይቀራሉ። ተጣጥበው ምናምን ከተዘጋጁ በኋላ ይቀራሉ። እንደዛ ሆነው ሲቀሩ በቃ ያው እኔ አስበዋለሁኝ ይሄን ነገር እኔ ነኝ የማውቀውና።
ሁልጊዜ ቤተክርስቲያን የሚሄዱ እናት አሁን አይሄዱም ማለት ነው።
አዎ አይሄዱም። በቃ እሳቸው መሄድ ይፈልጋሉ። በቃ እዛ ነው ሌላ ማነው እዛ ሰላም ለኪ ብዬ ብመጣ ውስጣቸው ያለ እዛ ነው፣ ግን አይሄዱም። በቃ ለምንድነው የቀሩ? እኔም በስንት ስላስጨነኳቸው ይመስለኛል የነገሩኝ። መናገር አይፈልጉም፣ ለማንም መናገር አይፈልጉም። በቃ በጣም ነው የሚያሳዝነው።
በጣም ያሳዝናል። የኔ እናት ማለት በዋነኝነት አሁን እንደዚህ አይነት ነገር ትንሽ ለየት ያለ ነገር ነው፣ ለጆሮም አዲስ ነው።
አዎ በጣም በጣም ማለት እሳቸውስ እኔ አሁን እኔ ዝም ብል እስከ መቼ እንደዚሁ ነው ይኖራሉ? እሳቸው በጣም ነው የሚከብደው። እኔም ለህሊናዬ ደግሞ በጣም ከበደኝ እያወቅኩኝ ወይ ለፖሊስ እንዳልክ ሄጄ እንትን አላልኩ ወይ ደግሞ ለፖሊስ ደግሞ ጎረቤት አለ፣ ልጅ ይታሰራል፣ ብዙ ነገር አለ።
እውነት ነው።
ያው በዚሁ በሚስጥር ማን እንደነገረ አላውቅም ብዬ እዛው አንተ ትጨርስልኛለህ ብዬ ነው ላንተ ያማከርኩህ።
በጣም ጥሩ የኔ እህት፣ ያው ማለት እንደዚህ አይነት ነገሮች ትንሽ ባይኖሩ ጥሩ ነው። በኋላ ያው መፍትሄ ይፈለጋል። ብዙ በእኛ ፕሮግራም ብዙ ያልተጋለጠ ነገር የለም። እንግዲህ አረመናዊ ጊዜ በዝቷል፣ አረመናዊ ነገር መጥቷል። አንቺ አሁን ልጁን ለማናገር አልሞከርሽም በዚህ ጉዳይ ላይ ወይ በሌላ ጉዳይ ላይ?
ኧረ እኔ ምንም ምክንያቱም እሱም ጥሩ ስነ እንትንም የለውም። እኔ ላናግረውም ሰው እንዴት አወቅሽ ይላል ወይም ደግሞ ሲጠጣ መጥቶ ይሳደባል። እንደዚህ አይነት ባህሪ ስላለው ላናግረው ጭራሽም እንትን አላልኩም አላሰብኩትኝም። ብናገረውስ እንደዚህ ቢለንስ ደግሞም ይናገራል ስለሚጠጣ መጥቶ ማታ ይረብሻል ግቢ። ብዙ ችግር ወይም ደግሞ እሳቸው ላይ ይጮህባቸዋል። አንቺ ነሽ ምን አውርተሽ ነው ምን ተናግረሽ ነው ይላቸዋል። እሳቸውንስ ለምን በዚህ እድሜያቸው በልጅ ልጃቸው እንደዚህ ተሳቀው?
አስጨቀጭቃቸዋለሁ።
አዎ እንዴ በጣም።
በዋነኝነት ስለሚጠጣ ይሆናል ወር ደግሞ ሌሎችንም ሱሶች ስለሚጠቀም ይሆናል እንደዚህ የሚያደርገው። ሌላ አሁን ከዚህ ውጭ አሁን አደረሰብኝ ያሉት የአካል ጉዳት ዱላ መደባደብ or ሌላ ነገር ሌላ ነገር ሳለ?
አይ እንደዛ የለም እንዳለው ዝም በይ እባክሽን ምናምን ምናምን እያለ ነው እንጂ ዱላ ምናምን እንኳን ያለ አይመስለኝም። አልነገሩኝም እንደዚህ ግልጽ አድርገው በቃ ይቺን ነው በስንት መከራ ያወጣት ካፋቸው እና ሌላውንም እኔም እንደዚህ ጫና መጫንም አልፈለኩም። በቃ ምክንያቱም ውስጣቸው አይደለም ማውራትም ምንም ነገር ማውራትም እንትን አይደለም ግን በቃ በዚህ የሆነ እንደው ዛሬ በገብርኤል ነው ገብርኤል እንደው ዛሬ እንደው ገብርኤል ነው እስኪ ላውጣው ብለው ነው እንደውም ትንሽ ትንፍስ ያሏት እንጂ በተአምር አያወሩም። ዝም ነው የሚሉ በቃ እኔ አላውቅም። የልጅ ልጅ እንደዚህ እንዴ ምን ይሆናል ብትናገሩም ይከፋቸዋል እያልን እኛም ዝም ነው የምንለው።
አሁን አንቺ ባለትዳር ሴት ነሽ።
አዎ።
አይባልም ግን አያድርሰው እንደዚህ አይነት ነገር።
አዎ።
አንቺ በሳቸው ቦታ ብትሆኝስ?
እኔ በሳቸው ቦታ ብሆን እኔ እንጃ። እኔ አንዳንድ ሰው ያው እንደየባህሪያችን ይለያያል እንትናችን እኔ አላውቅም። እኔ እንጃ።
ይሽ ከባድ ነው።
አዎ።
በጣም ከባድ ነው።
ከባድ ነው።
አይደለም ለማድረግ ለመታሰብ የሚከብድ ነገር ነው ማለት ነው።
እንዴ ለምን የፈለገ ነገር አይሆንም። ወይ አንድ ነገር አድርጌ እንትን እላለሁ እንጂ እንደታሳቸው ትዕግስት ኖሮኝ እንደዚህ አልቋቋምም። እኔ እንጃ።
አይ ይከብዳል። ትክክል ነሽ።
አዎ በጣም አዎ።
ይከብዳል። በዋነኝነት እንግዲህ ያው አሁንም እዚህ ግቢ ውስጥ የለም ብለሽኛል ልጁ።
የለም አዎ።
ስለዚህ እስኪመጣ እንጠብቀዋለን። አንቺ ቤት ጋር ሆነን ያሉትን ነገሮች አጣርተን እንግዲህ እውነት እንደዚህ አይነት ድርጊት እያደረገ ካለ ምንም ጥርጥር የለውም አንገቱን ታንቆ በሕግ ቁጥጥር ስር ውሎ ማጣራቶች ተደርገው ባረገው ልክ ይቀጣል።
እሺ። እሺ።
ምናልባት ደግሞ ይሄ ሰው ምናልባት እኔ አላቅም ሌላ ሰይጣን ሌላ ነገር ካለ ደግሞ እንግዲህ እኛም ቢሆን ይቅርታ ጠይቀን ነው የምንሄደው። በዋነኝነት ግን እህቴ ስንታየው ለሰጠሽኝ ጥቆማ እጅግ እጅግ ከልቤ በእኔም በፕሮግራሜ ተመልካቾች ስም በጣም አመሰግንሻለሁ።
እኔም አመሰግናለሁ። አዳምጣችሁኝ እዚህ ድረስ መጣችሁ ግቢ ድረስ ስለጠየቃችሁኝ በጣም አድርጌ አመሰግናለሁ። ድረሱላቸው ለእናታችን ነው የምለው።
አመሰግናለሁ የኔ እናት።
አመሰግናለሁ። እሺ።
እንግዲህ ውድ ተመልካቾቻችን ያው እህታችን የሰጠችን ጥቆማ አለ። እሱን መሰረት በማድረግ ደግሞ ያው አሁን ልጁ የለም ተብሏለኝ እስኪመጣ ድረስ ጠብቀን ከክሮዎች ጋር ተወያይተን እስከዛ ምን ማድረግ እንዳለብን ዋናውንና ትክክለኛውን ነገር አጣርተን ለእናንተ የምናቀርብ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ያው ልጁ ቤቱ እንደገባ አረጋግጠናል ማለት ነው። በዋነኝነት የተቀበልነውን ጥቆማ ሁላችሁም ሰምታችሁታል። ትንሽ አሳዛኝ፣ አሳፋሪ፣ ዘግናኝ ጉዳይ ነው። ግን ደግሞ እውነቱን ሳናጣራ ከእናንተ ጋር እውነቱን ሳናይ አንፈርድም። እዛ ያለውን ነገር ደግሞ ተከታትለን እውነቱን ለእናንተ ለሕዝብ የምናወጣው ይሆናል። ተከተሉ። እዚህ ነው። ውስጥ እንዳለ አረጋግጫለሁ። እዚህ ቤት
ማነው?
እኔ ነኝ።
እንዴት ሰላም ነው?
እንዴት ነው? ሰላም ነው?
እግዚአብሔር አለን።
ደህና ነው? እኔ ልዑል እባላለሁኝ። አጋጣሚ ሆኖ እዚህ ማዕከል ነው የመጣሁት ከወጣት ማዕከል እና ያው ወጣቶችን የተለያየ ስራዎችን ያው ወጣቶችን የተለያየ አይነት ስራ እንሰጣለን እና ዛሬ ደግሞ እናንተ ቤት መጣን ማለት ነው።
ከምን? እሺ። ምንድን ነው ካሜራ ምናምን?
ያው ቤት ለቤት እየዞርን ነው ስራችንን የምንሰራው።
ምንድን ነው ስራው?
ያው መልካም ጥሩ የሚባሉ ወጣቶችን ማበረታታት ነው። ሳጠያይቅ አጋጣሚ አንተ ደግሞ እዚህ ሰፈር ካሉት ወጣቶች ይጠፋል፣ ችግር የለውም።
እሺ ካሜራውን
እዚህ ሰፈር ካሉት መልካም ወጣቶች መልካም አንድ መልካም ሰው እንደሆንክ ሰምቻለሁ እና ያው ትንሽ እንድናወራና ሽልማቶችም ይኖራሉ።
እሺ። የምን ሽልማት?
ያው ሽልማት የገንዘብ ሽልማት ሊሆን ይችላል፣ የተለያየ አይነት material ሽልማት ሊሆን ይችላል። ለአንተ የሚጠቅመኝ የምትለው እና ምናልባትም
በል በል ወንድሜ በል በል ሂድ ሂድ፣ አይ ሂድ ሂድ። ይሄንን ካሜራ ይዘህ መተህ ሽልማት ምናምን አልፈልግም። ሂዱ።
ተረዳኝ። እኔ ወንድም ተረጋጋ
አይ ምንም ካሜራውን አጥፋና ማውራት ካለብን እንደዚሁ እናወራለን። ከዛ ውጭ ሽልማት ምናምን የሚባል ነገር የለም በካሜራ።
እኮ እሺ። ይኸውልህ አንደኛ ይኸውልህ ሽልማቶቹ የመኪና ሽልማቶች ሁሉ ናቸው። ተረዳኝ። እንግዲህ አንተ እድለኛ ከሆንክ ይጠፋል።
ካሜራውን አጥፋ ወንድሜ።
አንተም እድለኛ ከሆንክ መኪና ተሸላሚ ልትሆን ትችላለህ። ተረዳኝ።
እኮ እሱን ተውና አሁን ስለ ካሜራው መጀመሪያ አጥፋውና ስለሌላው ነገር እናወራለን።
ካሜራው ይጠፋል፣ ችግር የለውም።
እኮ ያ እሱ ያጥፋውና አጥፋ ወንድሜ።
ምንም እኮ ይሄን ያክል ካሜራው ይሄን ያክል እንትን የለውም። ምክንያቱም ለቦሶቹ የማሳየው ካሜራ ነው። የአንተን ተነሳሽነት የስራ ተነሳሽነት ማየት ይፈልጋሉ።
አይ እንደዚህ አይነት ነገር አይመቸኝም። እንደዚህ አይነት ነገር አይሰራም። ያለ ካሜራ የምናወራ ከሆነ normal እናውራ።
ከአሁንም ካሜራው እንደሌለ ቁጠረው በቃ።
ለምን ያነሳ እንዴ?
እኔ አሁን እኮ ይኸውልህ ካሜራውን የተጠቀምኩት ለምን እንደሆነ ልንገር።
አጥፋው ወንድሜ።
መጀመሪያ ይታያል፣ የብዙ ወጣቶችን ቪዲዮ ቀርጫለሁ። ከዛ ተወዳድሮ ጥሩ ባህሪ ጥሩ አዎ ላሳይህ እችላለሁ።
ሌሎች የቀረጽካቸው እንደዚህ ሰዎች አሉ የሰራቸው ቪዲዮዎች። እሺ መጀመሪያ እሱን ታሳየኝ።
ላሳይህ በጣም ጥሩ አሳይሃለሁ፣ ግን ውስጥ ገብተን ብናወራ ችግር የለውም፣ ውስጥ ገብተን ነው እንጂ ቤተ እግዚአብሔር ነው እኮ።
እዚሁ ብናወራ እንችላለን። ቤተ እግዚአብሔር ነው፣ ግን እዚሁ ብናወራ እንችላለን።
ስለዚህ እንግባ።
እንደዚህ ቀላል ጉዳይ ከሆነ።
አይ ቀላል ጉዳይ ነው እንዴ? ይሄ ለአንተ ቀላል ጉዳይ ነው። መሄድ እንችላለን እኮ።
ይቻላል ይቻላል።
የመኪና ሽልማት አትፈልግም?
እሱማ ማንም የማይፈልግ የሚጠላ ማን አለ?
እኮ እንደዛ ስለሆነ ደግሞ ገብተን እናወራ። ሌላ ምንም የተለየ ነገር
እስኪ የስራ እድል ስላልክ እስኪ መቼም የስራውን እድል እንየው።
በቃ ጥሩ። እሺ ግባ። ና ና ካሜራማን ቤትን ቦሳ። የተወዳጅ ተመልካቾች እንግዲህ ያው በወንድማችን መልካም ፈቃድ መሰረት እንግዲህ ቤት ውስጥ ገብተናል ማለት ነው። አንዳንድ ቃለ መጠይቆችን ካደረግን በኋላ እንግዲህ እንደተለመደው ሽልማቶች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። እንግዲህ እንደሱ ይወሰናል ማለት ነው። እንደ ዋናው ነገር ይወሰናል ማለት ነው። አብራችሁን ቆዩ። ሰላም የኔ ወንድም፣ እንዴት ነህ?
እግዚአብሔር ይመስገን።
እስኪ ከስምህ እንነሳና ያው ስለ መልካምነትህ ስለ ብዙ ነገር እስቲ ያጫውተኝ። ምክንያቱም ይሄ ፕሮግራም በወጣቶችና መልካም በሚሰሩ ወጣቶች ላይ የተመሰረተ ፕሮግራም ነው።
እሺ፣ ስሜ ዳንኤል ደረሰ ይባላል።
እሺ።
ያው ተወልጄ ያደግኩት እዚሁ ነው፣ አዲስ አበባ ላይ ነው።
እሺ፣ ምን ላይ ነህ አሁን? ስራ ላይ ነህ ወይስ ስራ የለህም? በምንድን ነው የምትተዳደረው?
በፊት ስራ ነበረኝ፣ አሁን ስራ የለኝም። ያው ዝም ብዬ ወጣ ብዬ አንዳንድ ተፍ ተፍ የምትላቸው ነገሮች አይጠፉም ሰፈር ውስጥ፣ እነሱ ተፍ ተፍ ብዬ ራሴን እንትን የምለው በቃ። እና በተገኘችው ነገር ያለችዋን ያው በትንሹ እያደረግን ቤተሰብ አያቴ ያለች ከእሷ ጋር ያለችውን ነገር በቃ እሷም ያው አቅመ ደካማ ስለሆነች መንቀሳቀስ ያው ቤተክርስቲያን ደርሶ መልስ እንጂ ሌላ ነገር እንትን ማለት አትችልም። ስለዚህ ወጥቼ ተፍ ተፍ ብዬ ባገኘኋት ነገር በቃ ያለችውን የዕለት ጉርሳችንን።
ማን ጋር አልከኝ? አያቴ ጋር?
አዎ።
ኦ እሺ፣ በጣም ጥሩ።
እና የዕለት ጉርሳችንን ያው ከእጅ ወደ አፍ የሆነ ኑሮ ነው፣ ኑሮን ታውቀዋለህ።
አያትህን እየጦርክ ነው?
አዎ በተቻለ መጠን።
በጣም ጥሩ፣ በጣም ጥሩ ነው። ምክንያቱም አያት የሚጦር እኔ ወጣት ነው አይቼ አላውቅም። እስቲ ንገረኝ። እሺ።
ምን ልንገርህ?
ያው በፊት ስራ ነበር፣ አሁን ለምን ስራው እንዳቆምክ?
ያው አንዳንዴ ከአለቃ ጋር መስማማት፣ ከሰራተኛ ጋር መስማማት ችግሮች ስለነበሩ በቃ ምቀኝነት በዛ የሰው
የመንግስት ስራ ላይ ነበርክ? የግል ስራ ላይ ነበር?
የግል።
እሺ፣ ከዛስ?
በዛ ምክንያት ነው አሁን ሰሞኑን በቃ በዚህ እንዳልኩ ስራ ፈትቼ ስለሆነ ያው ሰፈር ውስጥ ካሉ ጀለሶችም አሉ፣ ከእነሱ ጋር አንዳንድ ነገሮችን በት በት እያልኩ በቃ ለዕለት ጉርስ የምትሆን ነገር አይጠፋም።
አሁን አያቴ የት ሄደው ነው?
አያቴ የለችም። ምን ለምን ፈለካት?
ያው ምናልባት ስለ አንተም እንዲመሰክሩልህና more ለአንተ ያለው እንትን ከፍ እንዲልልህ ፈልጌ ነው።
አይ ስትመጣ እኮ ቅድም እንዳልከኝ እኮ ስላንተ ሰው ነግሮኝ ነው፣ ጥሩ ልጅ ነው ምናምን ብለውኝ ነው የመጣሁት ብለኸኛል እኮ።
ጥሩ ልጅ ነህ ተብዬ ነው የሰማሁት።
ስለዚህ የእሷ ደግሞ
ግን ደግሞ ከአያትህም ደግሞ በሰማው በጣም መልካም ነው ብዬ ስለገመትኩ ነው።
ያው ነው መቼም እንደ ቤተሰብ አስተዳደግ እኮ አንተ ልጅህን አሁን የፈለገ መጥፎ ቢሆን ልጄ መጥፎ ነው ብለህ ታወራለህ?
ትክክል።
አታወራም አይደል እንዴ?
ግን ያው ሰፈር ውስጥ ተመስክሮልሃል አንተ።
እኮ። ስለዚህ ከራስ ይልቅ ደግሞ የጎረቤት የሚያወራው ነው የሚሻለው እንጂ እሷ ብትመጣ ስለኔ ጥሩ ነው ምንድነው ብላ ነው እንጂ የምትነግርህ የፈለገ ባለጌ ብሆን ባለጌ ነው ተብሎ አይነገርም። እኔም ብሆን ለልጄ አላደርገውም፣ አንተም አታደርገውም።
ትክክል ትክክል ነህ።
ያ ነገር ስለሆነ የእሷ ምንም አታደርግልም። አሁን ወደ መጣንበት ስራ ብንገባ የዚህን ያህል ከተዋወቅን ይበቃል።
በጣም ጥሩ። አዎ ከዚህ በላይ ያው ጊዜም እኛም ማጥፋት የለብንም። እሺ፣ ከመቼ ጊዜ ጀምሮ ነው ከአያት ጋር መኖር የጀመርከው?
ከአያቴ ጋር ትንሽ ቆየን።
እናት አባቶችስ?
እናት አባቶቼ ሌላ ቦታ ናቸው።
Okay፣ ከአያት ጋር ነው የምትኖር ማለት ነው።
አዎ።
በጣም አሪፍ። እሺ ቀጥል።
እና ከእናት አባቶቼ እዛ ናቸው። እዛ ስላልተመቸኝ ነው እዚህ ከአያቴ ጋር ነው የምኖረው።
አንድ አጎት ውጭ እንዳለ ሰምቻለሁ።
አዎ income የሚልክልኝ አንዳንድ support ያደርገኛል።
ታዲያ እሰራለሁ ያልከኝ እንዴት ነው? ሰርቼ የዕለት ጉርሳችንን የምንሸፍን እኛ ነን አልከኝ ቅድም ደግሞ።
እኮ ያው income ኡን እንደዚህ አለኝ አይባልም እኮ እንዴ፣ እንደዚህ እኮ አለኝ አይባልም።
አለኝ ላይባል ይችላል። ግን ያው ትክክለኛውን ነገር ይሄ ፕሮግራም አይደል?
አዎ ያው ትንሽ ትንሽ ነው ላከልኝ አይባልም። ዝም ብሎ ስሙ ውጭ ያለ ስለሚባል ብቻ ነው የሚልክልኛል ብዬ ለማለት ነው እንጂ ብዙ እንደዚህ እንትን የሚል አይደለም።
ምን ቢልክልህ ፈልገህ ነው?
ምን አሁን በአሁኑ ሰዓት ምን ይልካል? በቃ ላፕቶፕ ምናምን ምናምን ቢልክልኝ ደስ ይለኛል።
Okay፣ እናቱን ግን በደንብ እየተንከባከብክለት ነው።
አዎ በተቻለ መጠን።
ያው ስራ ካልሰራህ ትንሽ እንደ ወጣትነት የሚሸውዱ ነገሮች ይኖራሉ አይደል?
አዎ እሱማ አልባሌ ቦታ መዋል የሚባል ነገር አለ። ብዙ ነገሮች አሉ። ወጣት ስትሆን ፈተና ብዙ ነው።
ትውላለህ ነው ወይስ አትውልም?
ፈተና ብዙ ስለሆነ ያው ምን?
እንደዚህ አልባሌ ቦታ ሂደህ ታውቃለህ ወይስ አታውቅም?
ኧረ እንደዚህ በምን ይኬዳል?
ሂደህ አታውቅም።
አዎ እዚህ ደካማ እናት እያለህ እንዴት ነው?
ደካማ እናትህን ነው የምትንከባከብ ማለት ነው።
አዎ ጥለህ እንዴት ትሄዳለህ? እንደዚህ አይነት ቦታ ልሂድ ብትልስ አይመችም።
ስለዚህ አያትህን ብቻ ነው የምትንከባከበው። በጣም ጥሩ መልካም ወጣት ነህ ማለት ነው። እሱ በዛ ነው የያዘው።
አዎ።
አያትህ አሁን አሁን ቤተክርስቲያን ብዙ አትሄድም አይደል?
አዎ አሁን ትተዋል። አሁን አዎ ትንሽ አመም ስላደረጋት ያው አልቻለችም።
ለምንድን ነው ያመማት?
ብርድ መሰለኝ እና ስትወጣ ያው ሌሊት አይደለ እንትን የሚሉት ቤተክርስቲያን ጠዋት ጠዋት ነው የምትወጣው ምናምን ክረምትም ስለሆነ አሁን ደግሞ ብርዱም ከዝናብም እየመታ ስለሆነ ያው መሄድ አቁማለች።
Okay ማለት ግን አሁን አንተ አሁን ወጣት ነህ አይደል?
አዎ።
ብዙ ነገር ወጣት ጋር ማድረግ ትችላለህ አይደል?
ከወጣቶች ጋር አዎ። አዎ።
እና ታዲያ ለምንድን ነው አያትህ ላይ
ምን
አያትህ ላይ ማለት አላስፈላጊ ነገር የምትፈጽመው?
ኧረ እኔ ምን ፈጽሜ አላውቅም። ያው ስትመጣ ትጠይቃታለህ ወይ? ስትመጣ ትጠይቃታለህ።
ማንን?
አያቴን ከፈለክ እንጂ ምንም ከእሷ ጋር ሰላም ነው።
ኧረ ቀለል አታድርገው እንጂ እንደዚህ ዝም ብለህ አትለፈው። ምን አይነት ህሊና ቢኖርህ ነው አያትህን አስገድደህ የምታደርገው?
ማን ነው እንደዚህ ያለው?
አንተ።
ኧረ ውሸት ነው እንዴ! ውሸት ነው እንደዚህ አይነት ወሬ ሲጀመር እንዴ!
ለምንድን ነው ውሸት የሆነው?
ማን ያለው?
ማንም ይበል ማንም ተናገር እስቲ።
እንዴ ምን ሆነህ ነው እንደዚህ አይነት ጭራሽ አይባልም እንዴ!
በግራ እጅ ልታማተው ነው? በግራ እጅ ልታማተው ነው?
ኧረ በዚህ በቀኝ ነው እንደዚህ ያሉት
እኮ። ለምንድን ነው የምታደርገው?
እንዴ? እንዴት እንደዚህ ይደረጋል? አይደረግም እንጂ።
ይኸውልህ አሁን እያንዳንዱን ነገር እንድትነግረኝ እፈልጋለሁ። እኔ ለአንተ ሽልማት ልሸልምም አልመጣሁም። ሰማኝ?
አዎ።
በጣም ጥሩ፣ እንኳን ሰማኝ። አያትህን ምን እንደምታደርጋት እያንዳንዱን ነገር በግልጽ ትነግረኛለህ።
ስለምን ጉዳይ?
ስለምን ጉዳይ እንደሆነ በደንብ ታውቀዋለህ። ሰክረህ መጣህ፣ እዛ ደንፍተህ አጭሰህ ምን ብለህ መጣህ፣ አያትህን ስለምታደርጋት ነገር።
በል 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 ተነስ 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 ውጣ።
ወዴት ነው የምወጣ?
ውጡ።
ለምንድን ነው
ሽልማት ብለህ ሌላ እንትን ነው እንዴ የምታወራው? ጭራሽ ያልተፈጠረ ነገር ታነባለህ እንዴ?
ምንድን ነው የምወጣው? ምንድን ነው የምወጣው?
ውጣ ውጡ።
ለምንድን ነው የምወጣው? ይኸውልህ እያንዳንዱን ነገር በስትክክል ካልነገርከኝ ይሄንን አንቄ ወስጄ ህግ ቦታ ነው የምሰጠው።
እንዴ እንሄዳለን ህግ ቦታ ችግር የለውም ችግር የለውም።
ሰማኝ?
አንተ ማነህና ነው ሲጀመር እንትን የምትለው ቤቴ ድረስ መጥተህ እንደዚህ እንትን የምትለው?
ቤቴ ድረስ ምን ቤቴ ድረስ ምንድን ቤትህ ሊሆን ይችላል ታዲያ አያትህን እየደፈርክ ልትኖር ነው?
ቤቴ ድረስ ገብተህ እኮ። ማን ያለህ እንደዚህ?
ማንስ ቢልህ?
እንዴት ዝም ብለህ ማንም ስላለ ብቻ
ማንም ስላለኝ አይደለም። የምታደርገውን እያንዳንዱ ነገር አየው፣ ፊትህ በአንድ ጊዜ አፈረ፣ በጣም አፈረ።
ምንም አላደረኩም። ኧረ ምንም አፈር ምናምን የለውም። ምንም አፈር ምናምን ምንም የሚያሳፍር ነገር አለውና ነው? ምን ሰርቼ ነው የማፍረው?
ጭራሽ ባፋ ወጣህ እንደዚህ ታወራኛለህ?
አሳየኝ። ምን መረጃ አለኝ ምናምን የምትለው የምን መረጃ ይዘህ ነው?
ማስረጃ የለኝም፣ ግን ደግሞ አንተም እኔም እናውቀዋለን ምን እንደምታደርግ።
እኮ ታዲያ ምንም የምታውቀው ነገር የለም። ምንም የምታውቀው ነገር የለም።
ቤተክርስቲያን ለምን ቀረች?
ነገርኩህ እኮ ምክንያቱም ክረምት ስለሆነ ዝናብ ሲመታትና እንትን ስትል ነው በቃ።
ንፋስ መጥቷት
ስለዚህ ቤት ቁጭ አለች።
እና ምን ለማለት ፈልገህ ምን ለማድረግ አስበህ ነው አሁን እችን እናት እንደዚህ የምታደርጋት?
ማለት ምን አስበህ ነው?
ምን አይነት ጸያፍ ሰው ብትሆን ነው?
ውጣ ውጣ ውጣ፣ ተነስ ውጣ ከቤት ተነስ ውጣ።
ስነ ስርዓት ያዝ።
ስነ ስርዓት ራሱ መጀመሪያ ስነ ስርዓት አለህና ነው።
እኔን መግፋት አትችልም። እኔን መግፋት አትችልም።
ወረዚህ ጭራሽ ቤት የምትደነፋ ነው።
ስነ ስርዓት ያዝ። ሰው ስነ ስርዓት ያዝ። ስነ ስርዓት ያዝ እያልኩ እኮ ነው።
ጭራሽ ቤት
ስነ ስርዓት ያዝ እያልኩ ነው። ሰማ? ስነ ስርዓት ያዝ። ስነ ስርዓት ያዝ።
ምንድን ነው እና ለምንድን ነው የምትማታው?
ስነ ስርዓት ቁጭ በል እዛው።
ዱላው ምን አመጣው? ዱላው ምን አመጣው? ኧረ ጥርስህን ቀስ በል እንዴ።
ቁጭ በል።
ዱላው ምን አመጣው?
አጥፋው፣ ካሜራማን አጥፋው።
ኧረ ወይኔ!
ማን የሆንክ መስሎ ነው? ማን የሆንክ መስሎ ነው የምታስወጣኝ አንተ እዚህ ቤት?
ምንድን ነው የምትፈልገው? ምንድን ነው?
ማን የወጣህ? ማን መስሎ ነው?
ምንድን ነው ቆይ የምትፈልገው ምንድን ነው?
ሰማህ? ቁጭ በል እዛ ጠጋ ብለህ ቁጭ በል።
ምንድን ነው? እኮ እሺ ልቀቀኝና በስርዓት ምንድን ነው አናግረኝ።
ቁጭ በል እዛው። ቁጭ በል ውሻ። ማን ስለሆንክ ነው አንተ?
ምንድን ነው እንደዚህ የምትማታው?
ማን ስለሆንክ ነው?
ምንድን ነው
ማን ስለሆንክ ነው?
እንዴ? እኔ ምንድን ነው ሰው ነኝ። ማን ሆናለሁ ሌላ?
ሰማኝ። በቀበቶ ነው የምልጥህ።
እንዴ ምንድን ነው?
ሰማኝ።
ምንድን ነው?
አሁን ይኸውልህ ካሜራውን ድጋሚ አስጠፍቼው እናውራ እናውራ።
ለምን እንደዚሁ ተግባብተን ለምን አናወራም?
በጣም ጥሩ እንግባባ፣ እኔም ደስ ይለኛል።
እሺ
በጣም ጥሩ። እንግዲያማ ሁሉንም ነገር ትነግረኛለህ። እደግምሃለሁ፣ ብልጥ ሆናለሁ ብትል እደግምሃለሁ።
እንዴ እሺ
ሰማኝ። እደግምሃለሁ።
ወይ ምንድን ነው የምትፈልገው አንተ?
የምፈልገውን እነግርሃለሁ።
እኮ እሺ ንገረኝና ልስማ።
በቃ ይኸውልህ አሁን ለምሳሌ እኔ አሁን በቃ ትልቅ በቃ ደስ የማይል ድርጅት ውስጥ ነው የምሰራ። ከዚህ በፊት ብዙ ደስ የማይሉ ስራዎችን ሰርቻለሁ። ገባህ? እኔም ከትልቅ ሰው ጋር ግንኙነት ማድረግ ያስደስተኛል። በቃ እዛ በኋላ እዚህ ቪዲዮ ቀርጸን እንልክላቸዋለን። በጣም ጥሩ ገንዘብ እናገኛለን። ይመቻላል።
አዎ ይሻላል ከመታሰርም ከምንም።
ጥሩ ገንዘብ እናገኝበታለን። እያንዳንዱ ነገር ግን አሁን ትነግረኛለህ። ካልሆነ ግን ያው ለቅድሙ ተደባድበን አንስቼ ይዤ እሄዳለሁ ማለት ነው።
ኧረ ከመታሰርማ በቃ ባላ አንቺ አራዳ ልጅ አይደለሽ በቃ ተረጂኝና እንገባና እናወራለን።
በቃ የአራዳ ልጅ እሱ እኮ ነው የምልህ፣ እሱን እኮ ነው የምልህ። በቃ ይቅርታ እሺ፣ ስለመታው ይቅርታ ስላበሳጨኝ ነው።
ኧረ
ምክንያቱም እዚህ የመጣሁበት ትልቅ ምክንያት ስላለኝ ነው። ብዙ ገንዘብ ነው የማጣው።
እና ታዲያ ለገንዘብ ብለህ ልትገለኝ ነው እንዴ?
ተረዳሽኝ? ምን እገልሃለሁ?
ከዚህ በላይ ምን ታደርገኝ? ጥርሴን አነቃነቅከው እኮ አታየውም እንዴ?
አይዞህ አይዞህ የኔ አባት አይዞሽ።
እሺ።
አሁን ንገረኝ እስቲ አያትም እንደምታደርጋቸው።
ያው በፊት እንደነገርኩህ ቅድም የምሰራበት የግል ስራ ነበረ። እና በቃ በስነ ባህሪ ነው ከዛ በብዛት የወጣሁትኝ።
ማለት በስነ ባህሪ?
ያው የብልሹ ባህሪ በማሳየት፣ በመጠጣት፣ ሀሺሽ በመጠቀም፣ አደንዛዥ እጾችን ምናምን መጠቀም ነው፣ በመጠጣት እና ምን በማለት ነው በቃ። እና በቃ እንደዚህ እነሱን ነገሮች ካልተጠቀምኩኝ ጤነኛ መሆን አይመስለኝም። እነሱን ስጠቀም ነው በቃ ትንሽ ወደ ሌላ እንትን ውስጥ ይቀይረኛል። በቃ እኔን እንትን የምለው ራሴንም እንትን የምለው።
Okay፣ ሀሺሽ ምናምን ትጠቀማለህ?
አዎ።
Weed ምናምን?
አዎ። እና እነሱን ስትጠቀም ያው የምታደርገው ራስህን አታውቅም። እና በቃ እንጠጣለን ምን እንላለን በቃ መጨረሻ ላይ ሌሊት እዛ ጣጣዬን ጨርሼ ሌሊት 7 ሰዓት 8 ሰዓት ነው የምመጣው።
ከዛ በኋላስ? ወደ ቤት?
አዎ 8 ሰዓት 9 ሰዓት እመጣለሁ።
ከዛ በኋላስ?
ከዛ በኋላ በቃ አንድ ቀን እንደዚህ በአጋጣሚ በስካር መንፈስ እዛ ስውል የነበረበት ቦታ ላይ የሆነ ያየሁት ነገር ነበርና።
ምን አየህ?
የሆነች አሪፍ ቸከስ አይቼ ነበረ። በእሷ አማካኝነት የእሷ ተጽዕኖ ነበረ ውስጤ ላይ እና ስለእሷ እያሰብኩ ነበር እንትን ስል የነበረው። ከዛ ያው የምንጠቃቀመውን ከተጠቃቀምን በኋላ በሉ ቻው ተባብለን ተለያይተን ወደ ቤት ተመለስን። ከዛ በኋላ በቃ ሌሊቱን እንትን ስል አደርኩኝ ግን አላወኩም ጠዋት ነው ራሴን ያወቅኩትኝ።
አያትህን ስታደርግ ምንም አይታወቅም።
አዎ።
በፈጣሪ ስም እሺ ቀጥል።
ከዛ በኋላ በቃ እንደዛ መሆን ተጀመረ። ያ ነገር በቃ እንደ ምቾት ሆነ በቃ daily ያው እሷ ምንም ስለማትናገር ምንም አትልም። ያ ነገር በቃ እየቀጠለ ሄደ ማለት ነው።
ለምን ምንም አትልህ?
ማለት እኔን አይደለም ለውጪ እንደዚህ ምናምን አትናገርም።
አትናገርም ለሌላ ሰው።
አዎ።
እሱን አጋጣሚ ተጠቅመህ በቃ አንተ የምትፈልገውን ነገር ታደርጋለህ።
ከዛ እንደዛ መደረግ ተጀመረ ማለት ነው።
ማለት ለምን ሌላ ሰው ጠፋ፣ ሌላ ሲጠፋ?
ኧረ ምንም እንጃ እንዴት እንደሆነ አላውቅም። ያው በአጋጣሚ
አያት ማለት እኮ እናት እኮ ናት፣ ከእናትም በላይ። አንተ እዚህ ለመፈጠርህ ቀድማ የተፈጠረች እሷ ናት አይደል?
ያው የጨብሲ ጉዳይ ታውቀው የለ።
የጨብስ ጉዳይ ስለሆነ በቃ እንደዚህ ታደርጋለህ።
ያው አንዳንዴ ራስህን ሳታውቅ ራስህን አለማወቅ ነው። Overdose ሲሆን ነው።
እሺ ቀጥል፣ ንገረኝ። ሌላው ነው በቃ ካሜራውን አጠፋለሁ እንደዚህ ስላለ አጠፋልሃለሁ። እሺ ንገረኝ፣ ቀጥል።
እና እንደዛ ነው። ስለዚህ በቃ ካንተ ጋር ያለውን ነገር እንትን እንበልና።
እዛ እኔን ታስደርገኛለህ።
ፍላጎት አይደል እንዴ ራስህ እንደ እፈልጋለሁ ያልከው።
ስለዚህ ቤተክርስቲያን ማትሄድም በዚህ ምክንያት ነው።
አዎ።
አሁን የት ነው ያለች?
አሁን ውስጥ ነው ተኝታለች።
እዚህ ቤት ውስጥ?
አዎ።
እና ታዲያ ለምንድን ነው የለችም ምናምን ሌላ ቦታ ናት አልከኝ?
አይ ያው የምናወራው ምናምን እንዳትሰማ ብዬ ነው ሌላ ነገር
እኔም ሰምቻለሁ እዚህ ቤት ውስጥ እንዳለች። እዚህ ብዙ ነገር እኮ አጣርቻለሁኝ እኮ። ስለዚህ
ስለዚህ ያው የገንዘቡ ጉዳይ እንዴት ነው የድርድሩ?
የገንዘብ ጉዳይ ምንም ችግር የለውም። እስኪ ንገረኝ፣ እናት አባቶች በህይወት የሉም አይደል?
አዎ።
ያሳደጉ እሳቸው ናቸው አይደል?
አዎ።
እሱ እንደዚህ ያደረጉ ናት እንደዚህ ማድረግ ማለት ጥሩ ነገር ነው ተገቢ ነው ብለህ ታምናለህ?
እሱማ ጥሩ አይደለም። ያው እኔም ካለፈ በኋላ ትንሽ ቆጭቶኛል ግን።
ግን ደግሞ አንድ ጊዜ ካረኩት አይቀር ሁልጊዜ ላድርገው።
አይ ያው አንዴ እንትን ብሏልና በቃ እኔ ሲጀምር ትቻለሁ ከዚህ በኋላ አቁሜያለሁ እንደዛ ማድረግ። እንጂ እንትን የለውም ብዙ።
ምን የለውም?
ማለት እኔም ደብሮኛል አሁን ላይ ማለት ነው።
እና ከደበረ ደግሞ ለሌላ ሰው ላስደፍራት እያልክ ነው።
አንተ አውቀህ ሚስጥሩን አውቀህ ስለመጣህ ብዬ ነው እንጂ እኔ ማንም ስለ እንትን ስለሚያውቅ አልመሰለኝም እንዲያውቅም አልፈለኩም ነበር።
ሌላ ሰው ግን ከኔ ውጪ የሆነ ሰው ቢመጣ ግን ታስደርጋት ነበረ እንደፈለግ።
ኧረ አላስደርግም። ኧረ አላስደርግም።
በጣም ጥሩ። እና ሽልማት ምን ቢሆን ደስ ይልሃል?
ምን አለው ሽልማት? ያው እንደተነጋገርነው ነው።
ምንድን ይሆንልህ እኮ?
እኮ በብር አላልከኝም?
ብር ይሁንልህ ወይስ መኪና ይሁንልህ?
ኧረ ብሩ ይሻላል።
እኔ አሁን አንተን ማለት ነው ሳልደበድብህ ጣቢያ ወስጄ ባስገባህ በጣም ይቆጨኛል ማለት ነው።
እና አሁን ልትማታ ነው እንዴ? እንዴ ኧረ እንዴ አሁን ተነጋገርን እንዴ? ተስማምተን የለ እንዴ? ኧረ ወይ ኧረ ጥርሴን
ባልደበድብህ ሰማኝ፣ ሳልደበድብህ ወስጄ ባስገባ
ምንድን ነው? እሺ እሺ በቃ ይቅርታ፣ በቃ እሺ ይቅርታ፣ እኔ ተጸጽቻለሁ። እሺ ተጸጽቻለሁ። ቆይ ምንድን ነው እንዴ?
ቁጭ እያልኩ ቁጭ
እኮ አትምታኝ፣ እንደዚሁ እናወራለን በቃ።
ቁጭ እዛው አንተን ሳልደበድብህ ወስጄ ባስገባ ለራሱ
እንዴ ለምንድን ነው የምትመታኝ? በቃ ተስማማን እንዴ?
ተነሳው ተነስ ወጣ ቀጥል።
እንዴ እሺ አቁሞ ዱላው ነው እንዴ ቆይ እሺ አትምታኝ በቃ አትምታኝ።
ቀጥል። ያው እንግዲህ ውድ ተመልካቾቻችን ያው እንዳያችሁት ነው ማለት ነው። ይሄንን ባለጌ ስድ የሆነ ልጅ ለሕግ አሳልፌ ሰጥቼዋለሁ። እናታችንን ቢያንስ ከዚህ በኋላ ላለው ጊዜ ትንሽም ቢሆን ምንም ማለት አልችልም፣ ትንሽም ቢሆን ያስታግሳታል። Or ከህመሟ ውስጧ ላይ ከተፈጠረው ችግር ትንሽ ታገግምበታለችም ብዬ ተስፋ አደርጋለሁ። እንግዲህ እንደሰማችሁት ነው። በሱስ ምክንያት ነው ይሄ ሁሉ ነገር የሚደረገው። እባካችሁን እባካችሁን ሱስ የምትጠቀሙ ወጣቶች ቢያንስ እንኳን ሱሱን ባተውት እራሳችሁን ተቆጣጠሩ እባካችሁ ለማለት እወዳለሁ። እናቴ እንዴት ነው? ተው እንዴት ነው? እስቲ ያውሩኝ እስቲ።
ምኑን ላውራ፣ ምኑን ላውራ፣ ጉዴን ምኑን ነው የማወራልህ ልጄ? እንደው ጉድ እኮ ነው። የልጅ ልጄ እንደዚህ አድርጎኝ ይኸው ቤተ ክርስቲያን እንኳን ተሳልሜ እንዳልመጣ ተሸማቅቄ ተኝቼ አልጋ ቁራኛ ሆኜ ነው ያለው።
አይዞት እናቴ አይዞት፣ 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 እባክዎትን አይዞት፣ አይዞት፣ ጠንከር ይበሉ።
አይ ምን ትጠነክራለህ?
አሁን እኔ ደርሼልዎታለሁ። አይዞት፣ ያለፈው ጊዜ ባይመለስም ግን ለወደፊቱ ቤተ ክርስቲያን ይሄዳሉ፣ ለንስሐ ይበቃሉ። ችግር የለውም እናቴ።
አይ ከነ ቆሻሻዬ ከነ ምኔ ተበላሽቻለሁኝ እኔ እኮ።
አይዞት፣ አይዞት፣ አይዞት። እስቲ ዝም ብሎ በቃ ረጋ ብሎ አሁን ምን ሲፈጠር እንደነበር ለእኔም ለማስረጃ ስለሚጠቅመኝ እስቲ ዝም ብሎ የነበረውን ሁኔታ እስቲ ያስረዱኝ።
ምን ይወራል ይሄ?
ይህን ልጅ መቼ ነው ማሳደግ የጀመሩት?
ቆየ ልጅ ሆኖ ነው እናት አባቱ የሞቱት። እነሱ ሲሞቱ ነው አመጣሁት፣ አሳደግኩ፣ ለፍቼ አሳደግኩ። መልሴ የሆነ መልሴ የሆነ አሁን የትም ኢየሱስ በየእንትኑ ቤት እየሄደ እየዞረ እየመጣ ሱሰኛ ነው። የሚያደርገውን ነገር አያውቅም። እኔንም አሰቃየኝ በስተርጅና። ይኸው ሰው የልጅ ልጁ ይጦረዋል፣ እኔ ግን መጫወቻ አደረገኝ።
ልጅ አለዎት አይደል? ውጭ ሀገር አንድ ልጅ?
አዎ።
እሱ ነው ገንዘብ የሚልክለት?
አዎ ይልካል እሱ። ጉዱን አላወቀ ምን እንደሚያደርገኝ።
እና እርስዎ ለምንድን ነው ወደ ፖሊስ ሂዶ ያላመለከቱት እናቴ?
እንዴት ብዬ ጉዴን እንዴት ብዬ ላውራ? ይሄ ጉድ ነው እኮ የሚወራ አይደለም። ጉድ ነው ይሄ የሚወራ ነገር አይደለም እኮ።
እባክዎትን አይዞት እናቴ፣ አይዞት።
አይ
በጣም ያሳዝናል።
እንደዛ።
ምን እንደምልዎት አላውቅም።
አይ
በጣም የሚያሳፍር ተግባር ነው።
ይሄ ጉድ ነው።
እና እንዴት ነው እርስዎስ ተቀብለዋል ወይስ አልተቀበሉም?
ተቀብዬ አቆሸሸኛ ምንም ትርጉም አለው?
ችግር የለውም ንስሐ ይገባሉ። እሺ እናቴ፣ ምንም የሚያሳስብ ነገር የለም።
አይ
ለንስሐ የማይለቅ የማይጠራ ኃጢአት የለም።
ኧረ
ያው እርስዎ ደግሞ ምንም አላደረጉም። ፈልገው ፈቅዶ ያደረጉት ነገር የለም እኮ።
ኧረ
በተደጋጋሚ ነው ይሄ ነገር የሚደረገው።
አዎ ጠጥቶ ሰክሮ ነው የሚመጣው።
ሁልጊዜ ነው።
የሚጠቃቀመው ነገር አለ መሰለኝ። አዎ ሁሌ ነው። መቼ አምሽቶ ነው የሚመጣው። መግቢያው ሌሊት ነው። በሩም ክፍት ነው የሚያድረው። እኔ ማንስ ቢገባ እኔ ተሰቃየሁ ተሰቃየሁ አሰቃየኝ። አይ የኔማ እስኪ ተወኝ ልጄ። አሁንም እስቲ መርዳት የምትችሉት ነገር ካለ እርዱኝ ባካችሁ፣ እርዱኝ።
በቃ እሱ እኮ ታሰረ እኮ በቃ ሄደ እኮ ሄደ እኮ በቃ ተፈቶ መጥቶ ምን እንዳላረገዎት ነው።
ይሄንን ጉዴን ደግሞ ምን አይ
ስንት ሰዓት ነው የሚገባው ወደ ቤት?
ኧረ ሰዓትም የለው ሌሊት ነው።
ሌሊት ነው የሚገባው። እኔ ሰዓቱን በምን አውቀዋለሁ? በምን አውቀዋለሁ? በሩ ክፍት ነው።
አሁን ቤተክርስቲያን ከቀሩ በጣም ረጅም ጊዜ ነው።
አዎ ወየው እንዴ ብዬ ልሂድ?
ምን አይነት አረመናዊ ተግባር ነው ይሄ?
ራሴን እያወኩ ምን ብዬ ቤተክርስቲያኗን ላርክስ? ምን ብዬ እሄዳለሁ? እንዴትስ ብዬ እሄዳለሁ?
ይገባኛል እኮ ስሜት እናቴ ይገባኛል፣ ግን ረጋ ይበሉ እስኪ። አሁን እኮ በቃ ሄዷል እኮ። እቺ እንግዲህ ጎረቤቶ ለእኔ ጥቆማ የሰጠችኝ እርስዎን የነገሯት እንግዲህ ጥሩ ጎረቤት ናት፣ ተቆርቋሪ ጎረቤት ናት። እሷ ናት እንግዲህ መጥቼ እባክህን ያዝላቸው እንደዚህ እንደዚህ ብሎ ነግረውኛል። ቤተክርስቲያንም አብረን ነበር የምንሄደው፣ ትንሽም ትልቅም አብረን ነበረ፣ ቆሎም ተቆልቶ አብረን ነበር የምንቀምሳት። እባክህን እችን ሰው አድንልኝ፣ እኔ ወደ ቤትም መግባት አልቻልኩም ብላኛ ነው እንግዲህ እርስዎ ጋር የመጣሁት እናቴ።
አዎ ሲብስብኝ ስሰቃይ ነው እሷንም ጠርቼ እርጅኝ እባክሽን ብዬ ነገርኳት። ተሰቃየሁ፣ ባሰብኝ፣ ህመሙም ጸናብኝ። በዚህ እድሜ እንደዚህ ስሆን ታዲያ አይ አይ የኔን እስቲ ተወኝ ልጄ።
በጣም ያሳዝናል። በጣም እናቴ በጣም ነው የሚያሳዝን፣ አውቃለሁ፣ ይገባኛል። እሺ አሁን የሌላስ ምን ላድርግልዎት?
እኔ ሕክምናም ሄጄ አላውቅም። ሕክምናም ያስፈልገኛል አሁን።
ሕክምና የሚያስፈልገዎት
እንደው ፊቴንም አታሳዩብኝ አደራ። ይሄንን ጉዴን ሰው እንዳያየኝ፣ ሰው እንዳያየኝ አደራ ልጆቼ፣ አደራ ልጄ፣
ማንም አያይም፣ ማንም አያይም። ማንም
አደራ። አሁን እኔ ንጹህ ሆኜ እንደው ዳግም እንደዚህ አይነት ነገር
የምልዎት እናቴ ቀን ምን ሲሰራ ነው የሚውለው ይሄ ሰው?
ቀንማ ተኝቶ ነው የሚውለው። ተኝቶ ይውላል። እንደ ጅብ ሌሊት ይወጣል፣ ሌሊት ይገባል። እየጠጣ እየመጣ ይኸው አልጋ የፈረደበት እዚሁ ላይ ያሰቃየኛል፣ ያሰቃየኛል። ኧረ 3 ሰዓት 4 ሰዓት እስኪ ነጋ በቃ እረፍት የለኝ። ያው ተሰቃይቻለሁ። እንዲህ ነው እንግዲህ።
ለመጠየቅ እንኳን ከባድ ነገር ነው እናቴ። ይገባኛል፣ ህመምዎት ገብቶኛል። በዚህ እድሜዎት በ73 ዓመትዎት እንደዚህ ለዛውም በልጅዎ እንደዚህ መደረግ ማለት በጣም ቀላል ነገር አይደለም።
ኧረ ከባድ ነው።
እንዴት ለሌላ ለቅርብ ዘመድ ቀድሞ እኮ መቋጨት ይችሉ ነበር። 6 ወር 7 ወርና ከዛ በላይ የበለጠ ጊዜ ዝም በማለትዎት ነው የተጎዱት እኮ።
አይ እንዴት አዎ ሊደበድበኝም ይላል።
ያስፈራራዎታል ማለት ነው።
በቃ ያስፈራራኛል፣ አርድሻለሁ ይላል። በቃ እኔ ደግሞ ፈራሁ ፈራሁ፣ መቼም ሰው ነኝና ፈራሁ።
በሰው እጅ ነፍስዎትም ከሚጠፋ ከባድ እኮ ነው።
ምን ላድርገው ብለህ ነው እግዚአብሔር ፈረደብኝ። የልጅ ልጅ አሳድጋለሁ ብዬ መስቃዬን ስቃዬን በላሁ።
በጣም አዝናለሁ። ያው እኛም እውነት ለመናገር ለህግ አሳልፌ ሰጥቼዋለሁ። እስቲ እንደው ሌላ የሚያስታውሱት ነገር ካለ ያው ጤናዎትንም ሂደው ይመረመራሉ። ሌላ የሚያስፈልግዎት እገዛ ካለ ለልጅዎትም ይነገርልኝ እባካችሁን ይድረስልኝ ካሉ ተደውሎ እንዲነገረው እናርግና ወይ ልጅዎት ጋር ሄደው እረፍት አድርገው ቢመጡ ጥሩ ነው እኮ።
አዎ ቢሰማማ ጥሩ ነው። ጉዴን ቢሰማ ጥሩ ነው። እሱም መጥቶ
ቢያንስ ለእሱ ቢነግሩት ይሄ ሁሉ ነገር አይፈጠርም ነበር። ለምን አልነገሩትም በሰዓቱ?
መቼ ያገናኘኛል? በስልክ ነው እሱ የሚደውልና እሱን የሚያናግረው። አያገናኘኝም።
ገንዘብም ሲላክ በሱ ነው የሚላከው?
አዎ ላግኛት እንኳን ብሎ ሲል አስፈራርቶ ደህና ነኝ ብቻ በይ ነው የሚለኝ። ይገለኛል ብዬ እፈራለሁ። ደህና ነኝ እለዋለሁ። እንዴት አወራዋለሁ?
ስልኩን ሰጥቶት ደህና ነኝ ብቻ በይ።
አዎ ሌላ ምንም ምንም እንድል አይፈቅድም።
ሌላ ነገር እንዳታወሪ።
ከዚህ ውጪ ምን ላድርግ? አሰቃይቶኛል። እኔ
ገንዘቡ እጁ ላይ ከሆነ ለእርስዎ ምንም እንኳን እኮ ገንዘብም እጅ ላይ የማይደርስ ከሆነ ምግብም እኮ እየተመገቡ አይደለም ማለት ነው። እርሱ
ያዘነ ሰው ነው። እቺው እንትን የምትለሽ ደብቃ ወጣ ሲል የምትሰጠኝ እንጂ እሱ መጠጫና ለሱሱ ነው ገንዘቡንም። አይ አይ እባክህ ተው እስቲ፣ የኔን ስቃይ ለሰው አይስጥ።
ያሳዝናል። አሁን ከምን እንድንጀምር ነው የሚፈልጉት እርስዎ? በቃ ወደ ሕክምና ልውሰድዎትና እንግዲህ ያው ለጎረቤትዎም ልንገራት፣ እሷ መጣ ያለውን ነገር ከእርስዎ ጋር ትከታተል። እርስዎ በቃ ቢያንስ ሕክምና ማግኘት አለብዎት። ሕክምናውን አግኝተው ለልጆትም ተነግሮት ለእርስዎም የተሻለ ህይወት ነው የሚገባዎት። እውነት ለመናገር በጣም ያሳዝናል። ግን አዝኛለሁ እናቴ። እንግዲህ እግዚአብሔር ያበርታዎት።
የሰው ልጅ ሆኖ
ወደዛ እንሂድ፣ በዋነኝነት ወደዛ እንሂድና እስቲ ቢያንስ ሕክምናውን ያግኙ።
እሺ ልጄ፣ እሺ ልጄ።
እስቲ ራይድ ጥራ፣ ካሜራማን እንግዲህ ይበርቱ ነው የምለው እናቴ። እንደዚህ አይነት ነገር ለማንም አይጣል፣ ለማንም አይስጠው። ምክንያቱም ይሄ በጣም ከባድ ነገር ነው። እርስዎ የሚነግሩኝ ነገር በጣም ከባድ ነገር ነው። ቀላል ነገር ነው ብዬ እንዲህ ማለፍ አልችልም። ምን አይነት ደረጃ ምን አይነት ጊዜ ላይ እንደደረስን በጣም የሚያሳፍር ነገር ነው። እንግዲህ ያው አሜን እናትዬ። እንግዲህ ተመልካቾቼ እናታችንም ሕክምና ማግኘት አለባቸው። ከሕክምናው በኋላ ደግሞ ያው ለእናንተ ነገሮችን ተከታትዬ የማሳውቃችሁ ይሆናል። እንግዲህ ያው ውድ ተመልካቾቼ እንዳያችሁት ነው። በጣም ጸያፍ፣ አሳፋሪ እና የብልግና ስራ ነው እዚች እናታችን ላይ ሲደረግ የነበረው ማለት ነው። በዋነኝነት ያው ሁልጊዜም እንደምናደርገው ዋናውን ነገር አጣርተን ለህግ አሳልፈን ሰጥተናል። እናታችንም እንግዲህ የሕክምና አገልግሎቱን እያገኘች ይገኛል። ይሄምን ባለጌም ለህግ አሳልፈን ሰጥተናል። በዋነኝነት ግን በዚሁ አጋጣሚ ልላችሁ የምፈልገው ለወጣቶች ምንድን ነው፣ ሱስ በመጠቀም ሱስ እንኳን ስትጠቀሙ ራሳችሁን እያወቃችሁ ለማለት እፈልጋለሁ። ራሳችሁን አውቃችሁ ቢያንስ የምትጠቀሙትን ሱስ ተጠቀሙ። ባለማወቅ ይሄው እንደዚህ እስከዚህ ድረስ የደረሰ እስከዚህ የብልግና ጥግ የደረሰ ድረስ ነገር እየተሰራ ነው ማለት ነው። እባካችሁን ከዚህ ድርጊት ተቆጠቡ። ምክንያቱም የሚጠቅም ነገር አይደለም። በጣም አሳፋሪና አሳፋሪ ነገር ነው። ምን እንደምላችሁ ብቻ አላውቅም። ያው ብቻ ግን ያው ማጣራቶች ተደርጎ ይሄም ሰው ለህግ ተላልፎ ተሰጥቷለኝ። እናታችንም ሕክምና እያገኘች ትገኛለች። ሌሎችን ያው አሁን ከኋላ የቀረሁት ለጎረቤቶቹ ቢያንስ ስትመለስ እንዲንከባከቧት እውቅና ለመስጠትና መረጃ ለመስጠት ያክል ነው ከኋላ የቀረሁት። Like፣ comment፣ share እያደረጋችሁ ይህንን ቪዲዮ ለብዙ ሰው አዳርሱ። Subscribe እያደረጋችሁም የዚህ የእውነታ ሚዲያ ቤተሰብ ሁኑ ማለት ነው። በዋነኝነት በጣም ያሳዝናል። የሚያሳፍር በጣም የሚያሳፍር ተግባር ነው። እኔ አፍሬያለሁ በራሴ እንደዚህ አይነት ወጣት አለ እስከምል ድረስ ማለት ነው። ስለዚህ የምትጠቀሙትን ሱስ ቢያንስ በልኩ አድርጉት ለማለት እወዳለሁ። ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ተመልካቾች በያላችሁበት ሰላም ሁኑልኝ።